ከኦቢኤን አሁን ደግሞ የአማርኛ ዜናዎቻችንን ይዘን ቀርበን አብራችሁን ቆዩ። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ወደ ትናንቱ ስርዓት እንዳንመለስ ማሳያ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ 14ተኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶ መልእክት አስተላልፈዋል። ፈቃዱ አይችሉህም።
ብሔር ብሔረሰቦች የኢትዮጵያ ልጆች።
እንኳን የኢትዮጵያዊነት ቀን ለሆነው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል አደረሳችሁ። ይህ በዓል የአብሮነታችን በዓል ነው። ምን ያህል ልዩ፣ ክቡር፣ ውድ፣ አስደናቂ ህብረ ብሔራዊ ባህሎችና ማንነቶች እንዳሉን የምናሳይበት በዓልም ነው። ይህ ብቻ ግን አይደለም። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የተዛመዱ፣ የተጋመዱ፣ የተወራረሱ፣ የተሰናሰሉ መሆናቸውንም የምናይበት በዓል ነው። እንዲሁ ተሳስበን አንድ ቦታ ላይ የተከማቸን አይደለንም። አብረን ኖረናል። አብረን በኖርንባቸው ዘመናት ብዙ ነገሮችን ተወራርሰናል። ስኬቶቻችንን፣ ድሎቻችንን ብቻ ሳይሆን መከራዎቻችንንና ግፎቻችንን ተካፍለናል። ባህሎችንና እሴቶችን አንዳችን ከሌላችን ወርሰናል። ተጋብተናል፣ ተዋልደናል፣ በደም ተሳስረናል። አንድ ቦታ መኖር ብቻ ሳይሆን ለአንድ ዓላማ በአንድ ግንባር ተሰውተናል። በአንድ መቃብር ተቀብረናል። የኢትዮጵያ ብሔረሰቦች ለእኩልነት፣ ለነጻነትና ለፍትሐዊነት ታግለዋል። ራስን በራስ የማስተዳደር፣ ባህልንና ቋንቋን የማበልጸግ መብት ለማግኘት መስዋዕትነት ከፍለዋል። ኢትዮጵያ ሁሉም እኩል መስዋዕትነት ሲከፍሉባት የኖረች ሀገራቸው በመሆኗ ሁሉም እኩል የሚጠቀሙባት ሀገር እንድትሆን ከገዢዎች ጋር ተናንቀዋል። ይህ የዘመናት ትግላቸው በህገ መንግስቱ እውቅና አግኝቶ ራስን የማስተዳደር መብታቸው ተረጋግጧል። በተግባር ሲፈተሽ ግን የዘረጋነው ስርዓት ትግላቸውን በተሟላ ሁኔታ የሚመልስ፣ መብታቸውንም በእኩልነት የሚያስከብር አልነበርም። አህዳዊነት በፌዴራላዊነት ሳይሆን በእጅ አዙር አህዳዊነት ተተካ። ብሔረሰቦችን ራሳቸውን በራሳቸው ለማስተዳደር እንዲችሉ የተመሰረቱት አብዛኞቹ ክልሎች በጡት አባቶች እንዲተዳደሩ ተደረጉ። ክልሎች በተፈጥሮ ሰው ሰራሽ ሀብቶቻቸው የበይ ተመልካች ሆኑ። ሀገር ለመምራት የሚፈቀድላቸውና የማይፈቀድላቸው ብሔረሰቦች ተፈጠሩ። የተወሰኑት ከበሮን ሲመቱ፣ ሌሎች አጋሮች ሆነው እንዲያጨበጭቡ ብቻ ተፈቀደላቸው። በህዝብ መራራ ትግል የህዝብን ሉዓላዊነትና መብት ለማስከበር የወጣው ህገ መንግስት እየተሻረ የጥቂቶች አገዛዝ መስፈን ጀመረ። ሰብአዊ መብቶች ተጣሱ። የዜጎች ክብር ጠፍቶ ኢትዮጵያ የጨለማ እስር ቤቶችና የማሰቃያ ስፍራዎች መናኸሪያ ሆነች። የክልሎች መሬት ያለ እነርሱ ፍቃድ ለእጅ አዙር አህዳውያን ተሸነሸኑ። ሀብታቸውና ንብረታቸው ተመዘበረ። በየክልሉ የተዘረጉት ታላላቅ ፕሮጀክቶች የእጅ አዙር አህዳውያን የምዝበራ ማዕከላት ሆኑ። ለምን ብለው የጠየቁ ሁሉ ከአራዊት ጋር ታሰሩ፣ ተኮላሹ፣ እግርና እጃቸው ተቆረጠ፣ ከሀገር ተሰደዱ። ይህ ነው እንግዲህ የኢትዮጵያን ብሔረሰቦች ወደ ዳግም ትግል የከተታቸው፣ ከለውጡ በፊት ወደ ነበረው ማዕከል የወሰዳቸው። የእጅ አዙር አህዳዊነትን አንፈልግም ብለው ለመብቶቻቸውና ለነጻነታቸው እንዲዋደቁ ያደረጋቸው፣ ትክክለኛውን ፌዴራላዊ ስርዓት ለማምጣት ሲሉ አንድ ሆነው የእጅ አዙር አህዳውያንን ለመጣል የተነሱት፣ ህገ መንግስቱ በልኩና በመጠኑ ያህል እንዲተገበር ሲሉ የህይወት መስዋዕትነትም የከፈሉት። ዛሬ ያለንበት ጊዜ ለብሔረሰቦች ትግል መልስ በመስጠት ላይ ያለንበት ጊዜ ነው። የእጅ አዙር አህዳዊነት ቀርቷል። አንደኛና ሁለተኛ ደረጃ ክልል የሚባለው አሰራር ጠፍቷል። የበይና የተመልካቾች አሰራር ተወግዷል። ዋናና ተባባሪ የሚባለው ክፍፍል ላይመለስ አክትሟል። አንድ ከየትኛውም የኢትዮጵያ ክልል የሚመጣ ኢትዮጵያዊ የመጨረሻውን የኢትዮጵያ ስልጣን ሊይዝበት የሚችለው ስርዓት ተዘግቷል። ከሌሎች ሞግዚቶች ሳይሆን በራሳቸው የሚተዳደሩበት እውነተኛ ፌዴራሊዝም መሬት ላይ ወርዷል። የታላቋን ሀገራቸውን የኢትዮጵያን ሀብት፣ ስልጣን፣ ክብርና ታላቅነት እንዲያለሙ ሲባል ብሔረሰቦች ስለ ልዩነታቸው እንጂ ስለ ኢትዮጵያዊ አንድነታቸው እንዳያስቡ ተደርጓል። ሀገራዊ አንድነት ከብሔር ማንነት ጋር ሆን ተብሎ እንዲጣላ ተሰርቷል። አንዳንዶች ከጠቅላላዋ ኢትዮጵያ እንዲጠቀሙ፣ ብዙዎችን ግን ከአካባቢያቸው ብቻ እንዲጠቀሙ ሲሰራ ኖሯል። ያ ጊዜ አሁን አብቅቷል። እኛ ህብራውያን ነን። ህብር ስንል በአንድ በኩል እንደ ህብረ ቀለማት የራሳችን ማንነት፣ ታሪክ፣ ባህል፣ ቋንቋ ያለንን፣ በሌላ በኩል ደግሞ ህብር ስንል አብረን ተባብረን የኖርን፣ ኢትዮጵያ የምትባለውን ቤት በጋራ የገነባን፣ አብረን ድል ያደረግን፣ አብረን የተጨቆንን፣ አብረን ብሔራዊ ገዢዎችን የታገልን፣ አብረን ቅኝ ገዢዎችን ያንበረከክንን። ይህን በዓል ስናከብር ወደ ቀድሞ አህዳዊነትም ሆነ ወደ እጅ አዙር አህዳዊነት ዳግም እንደማንመለስ እያረጋገጥን ነው። ፌዴራላዊ ስርዓታችን ስሙን ብቻ ሳይሆን ትክክለኛ አተገባበሩን በትግላችን እንደጨበጥነው እያረጋገጥን ነው። ተጫዋችና ተመልካች ክልሎች ከዚህ በኋላ እንደማይኖሩ እያረጋገጥን ነው። ህብረ ሀገራዊ አንድነታችንን መቼም ቢሆን ለድርድር እንደማናቀርበው እያረጋገጥን ነው። አንድነታችን ልዩነታችንን ሳይጠቀልለው፣ ልዩነታችንም አንድነታችንን ሳይሸረሽረው አብረን ልንኖር ዳግም ቃል የምንገባበት በዓላችን ነው። ስለ ድህነት መቆዘማችንን አቁመን ስለ ብልጽግና ለመዘመር፣ ስለ መነጣጠል መስማታችንን ትተን ስለ መደመር አብረን ለመቆም መወሰናችንን የምናረጋግጥበት በዓላችንም ጭምር ነው። ከፊታችን ያለው ዘመን መንፈሳዊ፣ አእምሯዊና ቁሳዊ ብልጽግናችን የሚረጋገጥበት ዘመን ይሆናል። ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን የሚበለጽጉበት ዘመን ይሆናል። አንድነታችን፣ አብሮነታችን፣ ወንድማማችነታችን የሚበለጽግበት ዘመን ይሆናል። በእውቀትና በሀብት የምንበለጽግበት ዘመን ይሆናል። በፍትህ፣ በሰላም፣ በጋራ ደህንነት የምንበለጽግበት ዘመንም ይሆናል። ካሳለፍናቸው ዘመናት ይልቅ ወደፊት የምናሳልፋቸው ዘመናት ብዙ ናቸው። ስለዚህም በቀድሞ ዘመንና አስተሳሰብ ላይ ተቸክለን አንቀርም። በወደፊቱ ጉዟችን ላይ አትኩረን የብልጽግናን ጎዳና አጽንተን እንይዛለን። በድጋሜ የኢትዮጵያዊነት ቀን ለሆነው የብሔር ብሔረሰቦች በዓል እንኳን አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
በተያያዘ ዜና የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትግል ሁሉም እኩል የሚኖሩባትን ኢትዮጵያን መፍጠር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በኦሮሚያ ክልል አስተናጋጅነት በፊንፊኔ የሚከበረው 14ተኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በዓል ምክንያት በማድረግ ሲምፖዚየም ተዘጋጅተዋል። አሁንም ፍቃዱ አይችሉም።
በሲምፖዚየሙ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምና የክልል ርዕሳነ መስተዳድሮችና ከፍተኛ የፌዴራል መንግስት የስራ ኃላፊዎች ተገኝተዋል። በዓሉ ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል ነው የተከበረው። በሲምፖዚየሙ ላይ የመክፈቻ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል የምናከብረው ብቻ ሳይሆን በሚቀጥሉት አስርት ዓመታት ወደ ብልጽግና ጎዳና የገባች፣ አሁን ያለችበትን ሮሮና ችግር የማትናገር ኢትዮጵያን ለመገንባት ቃል የምንገባበት ይሆናል ብለዋል።
የዛሬው 14ተኛው የብሔር ብሔረሰቦች እና ሕዝቦች በዓል የምናከብር ብቻ ሳይሆን በሚቀጥሉት 10 ዓመታት ወደ ብልጽግና ጎዳና የገባች፣ አሁን ያለችበትን ሮሮና ችግር የማትናገር ኢትዮጵያን ለመፍጠር ቃል የምንገባበትም ጭምር ይሆናል። ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሲሰባሰቡ ሊታዩ፣ ሊነገሩ፣ አንዱ ከሌላው ሊማራቸው የሚገባ በርካታ ትውፊቶች፣ ባህሎች፣ ቋንቋዎች እና ስነ ምግባሮችም ጭምር ስላሉ ስንገናኝ ችግር ሮሮ የምናወራ ሳይሆን መልካም ልምዶቻችን የምንካፈል፣ አንዱ ከሌላው የሚማር፣ አብሮ መሆናችን ጸጋ መሆኑን እንድናስብ የሚያስችል መሆን አለበት።
ብሔር ብሔረሰቦችና ህዝቦች ከፍተኛ ተጋድሎ አድርገው የመሰረቱት ህገ መንግስት እንደሚያረጋግጠው ብሔር ብሔረሰቦችና ህዝቦች በኢትዮጵያ ለመኖር አይደለም የታገሉት ያሉት ጠቅላይ ሚኒስትሩ የታገሉት ኢትዮጵያ ውስጥ በእኩልነት ለመኖር ነው ብለዋል።
ብሔሮች በዚህች ሀገር ለዘመናት ኖረዋል። የማዕከላዊ መንግስት ሳይፈጠር ብሔሮችና ብሔረሰቦች በኢትዮጵያ ነበሩ። ህገ መንግስት እውቅና ሳይሰጣቸውም ብሔሮችና ብሔረሰቦች በኢትዮጵያ ነበሩ። እነዚህ ብሔሮች ከፍተኛ ትግል ተጋድሎ አድርገው የመሰረቱት ህገ መንግስት የሚያረጋግጠው ብሔሮች በኢትዮጵያ ለመኖር አይደለም የታገሉት። የታገሉት በኢትዮጵያ ውስጥ በእኩል ለመኖር፣ ሁሉም ለፍቶ ጥሮ ግሮ የሚኖርባት፣ አንዱ የሚበላበት ሌላው የበይ ተመልካች የማይሆንበትን ኢትዮጵያ ለመፍጠር ነው። ያ እኩልነት እውን የሚሆነው እያንዳንዱ ዜጋ ሁለተኛ ዜጋ ሳይሆን እንደ አንደኛ ዜጋ በየትኛውም ደረጃ በብቃቱ ተወዳድሮ መስራት፣ መምራት፣ ማግኘት፣ መንቀሳቀስ ሲችል ነው።
ዲሞክራሲን ማስፈን ቀላል አይደለም ያሉት ጠቅላይ ሚኒስትሩም የጅማሬው ስራ የቱንም ያህል አስቸጋሪ ቢሆን ጉዞውን ወደዚያ ማድረግ ለፍሬ የሚያበቃ ነው ብለዋል።
ዴሞክራሲ ቀላል ነገር አይደለም። ቀላል ቢሆን ኖሮ ኢትዮጵያ ውስጥ እስከ ዛሬ መገንባት በተቻለ ነበረ። ዴሞክራሲ ላልጀመሩት ላልተለማመዱት ሀገራት በጣም ከባድ ነው። ከባድ የሚያደርገው ያልተለመዱ ንግግሮች፣ ያልተለመዱ ባህሪዎች ስለሚታዩበት ነው። ምንም እንኳን ስንጀምረው የሚጎረብጥ ቢሆንም ትከሻችንን ብናሰፋ፣ ብንከባበር፣ ብንቻቻል እና ዴሞክራሲን መሰረት እንዲይዝ ብናደርግ ለልጆቻችን የበለጸገች ብቻ ሳይሆን ዴሞክራሲያዊ ስርዓት ያላት ኢትዮጵያን መፍጠር ይቻላል።
ወደ ብልጽግና በምናደርገው ጉዞ ራሳችንን በመከባበር መቻቻልና ትዕግስት መልሕቅ ካጠናከርን እነዚህኑ ፍሬዎች እናጭዳለን ሲሉ መልእክት አስተላልፈዋል። ህገ መንግስቱ የጸደቀበትን የብር ኢዮቤልዩ በዓልና ለ14ተኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል እንኳን አደረሰን ሲሉ የመክፈቻ ንግግራቸውን ያደረጉት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ናቸው። ወይዘሮ ኬሪያ በንግግራቸው ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ሰብአዊና ዲሞክራሲያዊ መብት መከበር ህገ መንግስታዊ ዋስትና የተረጋገጠበት ቀን የሚዘከርበት መሆኑን አንስተዋል።
ለኢትዮጵያ ብሔር ብሔረሰቦች ሕዝቦች ሰብአዊና ዲሞክራሲያዊ መብት መከበር ህገ መንግስታዊ ዋስትና የተረጋገጠበት ይህ የህገ መንግስት የጸደቀበት ቀን ለመዘከር ዕለቱ በየዓመቱ የብሔር ብሔረሰቦች ሕዝቦች ቀን ሆኖ እንዲከበር በኢፌዴሪ ፌዴሬሽን ምክር ቤት ከተወሰነ ወዲህ ለ13 ጊዜያት በዓሉን በማክበር በርካታ ዘርፈ ብዙ ጠቀሜታ አስገኝቶልናል። በዚህ ረገድ በዓሉ በየዓመቱ መከበሩ ለዘመናት ሳይተዋወቁ የኖሩ የብሔር ብሔረሰቦችና የጋራ እሴቶች እንዲተዋወቁና ሁለገብ ትስስራችን እንዲጠናከር መልካም ዕድል ፈጥሮላቸዋል።
የበዓሉ አስተናጋጅ የሆነው የኦሮሚያ ክልላዊ መንግስት ሲሆን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ባስተላለፉት መልእክት ሁሉም ብሔር ብሔረሰብ ተገኝቶ ራሱን የሚያሳይበትና ስለ ጋራ ቤታችን እንደ ቤተሰብ የምናወራበትን በዓል እንድናዘጋጅ ስለተመረጥን እናመሰግናለን ብለዋል። የኢትዮጵያ ህዝቦች በህገ መንግስቱ የተቀመጡትን እኩልነት፣ ነጻነት፣ ወንድማማችነት ተከባብሮ በሁሉም መስክ ያሉ ችግሮችን እንዲፈቱም የፌዴራል ስርዓቱ እንዲጠናከርና ባለፉት ጊዜያት የነበሩ ሕጸጾችና ችግሮች አሁን ባለው የለውጥ ሂደት ውስጥ እንዲፈቱ ለማድረግ የለውጥ ሂደቱን በህገ መንግስታዊ ማዕቀፍ አጠናክረን እንድናስቀጥል ጥሪ ያቀርባለሁ ነው ያሉት።
የኢትዮጵያ ሕዝቦች በሕገ መንግስቱ የተቀመጡትን ቃል ኪዳኖች እኩልነት፣ ነጻነት፣ ወንድማማችነት ገቢራዊ ሆኖ ያሉትን ችግሮች በሁሉም መስክ እንዲፈታ፣ የፌዴራል ስርዓቱ እንዲጠናከር፣ ባለፉት ዓመታት የነበሩ ሕጸጾችና ችግሮች አሁን ባለንበት የለውጥ ሂደት ውስጥ እንዲፈቱና ተግባራዊ እንዲሆኑ ሁሉም ራስን በራስ የማስተዳደር መብቱን በጋራ ደግሞ እንደ ሀገር አንድ ቤትን አብሮ በጋራ የማስተዳደሩን ተግባር በሙሉ ኃላፊነት በመወጣት ችግሮች እየተፈቱ ኢትዮጵያ እንድትበለጽግ፣ ፍትህ እንዲረጋገጥባት፣ እኩልነት እንዲረጋገጥባት ለማድረግ የለውጥ ሂደቱን በህገ መንግስታዊ ማዕቀፉ አጠናክረን እንድንቀጥል ጥሪዬን ለማቅረብ እወዳለሁ።
የትግራይ ሕዝብ እንደ ሌሎቹ የሀገሪቱ ብሔር ብሔረሰቦች እንደ ሀገር ካለው ለውጥ እንዲጠቀም የሚታገል መሆኑን የትግራይ ዲሞክራሲያዊ ፓርቲ አስታወቀ። ፓርቲው የመጀመሪያ ጉባኤውን በሀገር ውስጥ አካሂዷል። ጅብሪል በቀለ።
የትግራይ ነጻ አውጪ ግንባር መስራች የነበሩትና የድርጅቱን አካሄድ በመቃወማቸው ተገፍተው በወጡት ታጋዮች የተመሰረተው የአረና ፓርቲ አባላት በውጭ ሀገራት ተቀምጠው በሀገሪቱ ለውጥ እንዲታይ ሲታገሉ ቆይቷል። በአሁኑ ወቅትም በሀገሪቱ በተመዘገበው ለውጥ ወደ ሀገር ገብተው እየታገሉ ሲሆን ፓርቲው የመጀመሪያ ጉባኤውንም በሀገር ውስጥ አካሂዷል። በጉባኤው ላይም የፓርቲው የቀድሞ ስያሜ ወደ ትግራይ ዲሞክራሲያዊ ፓርቲ ተቀይሯል። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ በሀገሪቱ የተመዘገበው ለውጥ የትግራይ ሕዝብ ዘንድ እንዲደርስና የህብረተሰቡን ተጠቃሚነት ለማረጋገጥ ፓርቲያቸው በትኩረት የሚሰራ መሆኑን ገልጿል።
ካልኣይ ብደረጃ ብሔርና ከዓ ውሽጣዊ ኩነታትና ክንርኢ ከለና
ባለፉት 27 ዓመታት በትግራይ ክልልም ሆነ በአገሪቱ የትግራይ ነጻ አውጪ ግንባር የሰራቸውን ስራዎች ማየት ያስፈልጋል። ድርጅቱ ከመሰረቱም አፋኝና ጸረ ዲሞክራሲያዊ ነበር። ይህንንም በመጀመሪያው በትግራይ ህዝብ ላይ ቀጥሎም በኢትዮጵያ ህዝብ ላይ ነው ሲፈጽም የኖረው። የድርጅቱ አመራሮች ቀድሞ የነበራቸውን ስልጣን በማጣታቸው ወደ ክልሉ ተመልሰው ህዝቡን በማታለል ላይ ይገኛሉ።
የተመዘገበው ለውጥ ግቡን እንዲመታ የህብረተሰቡ ሚና ከፍተኛ ነው። ነገር ግን የትግራይ ነጻ አውጪ ግንባር ለውጡ እንዲደናቀፍና ህብረተሰቡን ለፖለቲካ ፍጆታ ለማዋል በመንቀሳቀስ ላይ እንደሚገኝም አስታውቋል።
እዚ ናይ ለውጢ ኣንፈት እዚ ኩሉ
ለውጡን ለማደናቀፍ እያሴሩ ነው። ፓርቲያችን ከለውጥ ኃይሎች ጎን ተሰልፎ ህዝቡን ነፃ ለማውጣት ይሰራል።
የትግራይ ነጻ አውጪ ግንባር ባለፉት 27 ዓመታት በኢትዮጵያ ህዝብ ላይ ሲፈጽም የነበረውን አፈናና ጭቆና በትግራይ ህዝብ ላይ የፈጸመ በመሆኑ የፌዴራል መንግስት ትኩረት ሊሰጠው እንደሚገባም አንስተዋል። በጉባኤው ላይ የተገኙት የፓርቲው አባላትም ህወሓት የተነጠቀውን ስልጣን ለማስመለስ የክልሉን ህዝብ በማሰቃየት ላይ በመሆኑ በፓርቲው አባልነታቸው በሀገሪቱ እውነተኛ የፌዴራሊዝም ስርዓት እንዲረጋገጥ የሚሰሩ መሆኑን ገልጸዋል።
በዚህ ፓርቲ ውስጥ እንዴት እንታገላለን? እንዴት ነው ታግለን ወደ ውጤት የምንበቃው? ፖለቲካ ሁኔታው በመተንተን ዓለማዊ ሁኔታውም አገራችንም ያለችበት ሁኔታ የለውጡም ሁኔታ በማየት ኢትዮጵያዊነትን ለመታገል ነው። እንግዲህ እንደ ኢትዮጵያ ነው ትግላችን ማለት ነው።
እዚህ ሀገር ለውጥ በእርግጥ ጀምረዋል። ተቃዋሚ ኃይሎች እየተንቀሳቀሱ ሀሳባቸው እያስረዱ ነው። በትግራይ መሬት ግን ከሁለት ሰው ከሶስት ሰው በላይ ሆነ መንቀሳቀስ አትችልም።
አሁንም የኢትዮጵያ ሕዝብ ከጎናችን መቆም አለበት። የዶክተር አብይ systematic politically እነሱም ተጨፍልቃል። በዚህ ኤርትራ መጣህ፣ በዚህ የመሀል መንግስት ሊበላህ ነው እንዲህ እያሉ ግራ እያገቡ።
ከትራፊክ አደጋ ነጻ የሆነች ሀገር ለመፍጠር ሁሉም የህብረተሰብ ክፍል መረባረብ እንዳለበት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። ራሳቸውንም ሆነ ሌሎችን ከትራፊክ አደጋ ለታደጉ አሽከርካሪዎች እውቅና የመስጠት ስነ ስርዓት ተዘጋጅተዋል። እንደሚከተለው ይቀርባል። ሲከበር በነበረው የትራፊክ ቀን ማጠናቀቂያ ላይ ለብቁ አሽከርካሪዎችና የትራፊክ አደጋን ለመቀነስ በሚደረገው ርብርብ ውስጥ የበኩላቸውን ኃላፊነት ለተወጡ አካላት የእውቅና መስጠት ስነስርዓት ተከናውነዋል። በመድረኩ ላይ በመገኘት የእውቅና መስጠት ስነስርዓቱን ያከናወኑት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደገለጹት የትራንስፖርት አገልግሎት የሀገር ኢኮኖሚን በመደገፉ ረገድ የጎላ ድርሻ አለው። ዘርፉ በሚፈለገው መልኩ ካልተያዘ አሳሳቢ ሁኔታ ላይ ሊወድቅ እንደሚችልም ገልጸዋል።
መንገዶቻችን እንደወጣን የምንቀርባቸው ሳይሆኑ
የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በበኩላቸው የትራፊክ አደጋ ቀን በተለያዩ ስነ ስርዓቶች በህዳር ወር እየተከበረ ነው ሲሉ ገልጸዋል። የሚደርሰውን አደጋ ለመከላከልም የተለያዩ መልእክቶች በዚሁ ወቅት ይሰጣሉ ሲሉ ገልጸዋል።
በህዳር ወር የሚገኙትንም 30ዎች ቀናት እንደርሳለን በሚል መሪ ቃል።